አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀልድ ዲሞክራሲ በሌለበት አገር ሕዝቡ የሆዱን ብሶት አውጥቶ መናገር የሚችልበት ከቅስቀሳና ፕሮፓጋንዳ ሥራዎች መካከል አንዱና ዋነኛው መንገድ ነው። የኢትዮጵያ ሕዝብ በየዘመናቱ የተነሱትን ነገሥታት፣ መሳፍንትና መኳንንት የአስተዳደር በደል ደረሰብኝ ሲል መከፋቱንና ማዘኑን እንዲሁም በአስተዳደሩ መደሰቱንና መርካቱን ለመግለጽ ከጥንት ጀምሮ በቀልድ፣ በምስጋናና በተቃውሞ አባባል፣ በኅብረ ቃል፣ በግጥምና በተለያዩ የአነጋገር ዘይቤዎች በእዝን ቤት፣ በሙሾ፣ በሰርግ፣ በሕዝብ በዓላት፣ በየመጠጥ ቤቱ በአዝማሪ በማስገጠም በህቡዕም ይሁን በግልጽ መልእክቱን ያስተላልፍ ነበር። በተቃውሞና የምስጋና አባባሎች ደስታውን፣ ሐዘኑን፣ ፍቅሩን፣ ጥላቻውን መግለጽ ለኢትዮጵያ ሕዝብ አዲስ ሳይሆን የነበረና የቆየ ወጉ፣ ልምዱና ባህሉ ነው። በዚህ መሠረትም በዘመነ ደርግ ኢሰፓም መሳሪያን ግቦ ከመዋጋቱ በፊትና በኋላም በተለመዱት አባባሎችና ቀልዶች ሥርዓቱን መቃወሙና ማፍረክረኩ ይታወቃል። በዘመነ ደርግ የተነገሩት ቀልዶችና አባባሎች በሙሉ ፖለቲካውና አስተዳደሩ መዛባቱን፣ ፍትሕና ነጻነት መጓደሉን፣ ኢኮኖሚው መቃወሱን፣ ኑሮው መናጋቱን፣ ሃይማኖቱ፣ እምነቱና ባህሉ መሻሩን ያካተቱ ናቸው። ከዚህ በተረፈ የደርግን ዘመነ መንግሥት ከጥቂት የደርግና የኢሰፓ አባላት በስተቀር ማንኛውም የኢትዮጵያ ሕዝብ ግፉና በደሉ የደረሰበት ስለሆነ ከመሃል እስከ ጠረፍ በአንድ ድምፅ ተቃውሞውን ያስተጋባ እንደነበር እሙን ነው። አብዛኞቹ የኢሰፓ አባላትም ጭምር የሰፊው ሕዝብ በደል በደላቸው መሆኑን እያደር በመገንዘብ የዚህ ሥርዓት ተቃዋሚ እንደነበሩ በብዙ መንገዶች አስመስክረዋል። ይኸውም ወርሃዊ ክፍያን ማቋረጥ፣ ሳምንታዊና ወርሃዊ ስብሰባዎችን ማስተጓጎል፣ ቀልዶችን አብረው ማዳመጥና ላልሰማው ክፍል ማስተላለፍ፣ በፖለቲካ በጥርጣሬም ይሁን በተጨባጭ የሚያዙትን አቅም በተቻለ መጠን መፍታት፣ ማስፈታትና ለማስፈታት ጥረት ማድረግ የመሳሰሉትን ተግባራት ይፈጽሙ እንደነበር አይካድም። ይህንኑ ተንተርሰን በዘመነ ደርግ ከተነገሩት ቀልዶችና አባባሎች ፖለቲካውና አስተዳደሩ መዛባቱን፣ ፍትሕ መጓደሉን አስመልክቶ የተነገሩትን፣ የኑሮ ውድነትንና የኢኮኖሚ ቀውስን የተመለከቱትን፣ ሃይማኖቱ፣ እምነቱና ባህሉ መሻሩን አስመልክቶ የተነገሩ ቀልዶችንና አባባሎችን እንመለከታለን። በዘመነ ደርግ የተነገሩትን ቀልዶችና አባባሎች እንዲህ እንመለከታቸዋለን። ቤተሰቦቻችን አብራችሁን ዝለቁ። የፋብሪካ የምርት እጥረት ከዕለት ወደ ዕለት እየጨመረ ከናካቴው ገበሬው በቀላሉ ማግኘት ሲያቅተው እንዲህ ብሎ ነበር። ጣቢታውን በልተሽ ጣቢታውን በልተሽ ቂጣውን ልበሽ፣ የአቡጀዲድ ነገር ተከተተልሽ። በዋግ አካባቢ ጣቢታ ማለት የጤፍ እንጀራ ነው። የፋብሪካን የምርት እጥረት ለመግለጽ ገበሬው የተጠቀመበት ዘይቤ እንጂ እንኳን ለመልበስ የሚሆን ለመብላትም የጠፋበት ወቅት ነበር። ሕዝቡ በዘመቻና በመዋጮ እንደተማረረና ያለበትን ሁኔታ በምሬት እንደጠላ ሲገልጽ እንዲህ ብሎ ነበር። ምን አይነት ዘመን ነው ዘመነ ቁረንጮ፣ ወልዶ ለዘመቻ ሰርቶ ለመዋጮ ተብሎ ነበር። በሶሻሊዝም ሕዝቡ ያለውን ጥላቻ እንዲሁም በስብሰባ መሰላቸቱን፣ በመዋጮ መማረሩን በዚህ መልኩ ገልጿል። እነኚህ መላጦች ያመጡብን ጣጣ፣ እሁድ ተሰብስቦ ሰኞ ገንዘብ አምጣ ተብሎ ነበር። ይህም የተባለው ማርክስን፣ ኤንግልስንና ሌኒንን በመጥቀስ ነበር። በደርግ ዘመን ጉቦን ለመቅረፍ በርካታ መፈክሮችና ጥቅሶች በየአደባባዩ ተሰቅሎ ነበር። አንደኛው እንዲህ የሚል ነበር። የወር ገቢው 300፣ የቀን ወጪው 500፣ በዴሉክስ መኪና ይፈሳል፣ ይህን ሰው ማን ይሉታል ተብሎ በተለጠፈው ፖስተር ላይ መልሱ የደርግ አባል ተብሎ ተጽፎበት እንዳደረ በወቅቱ ብዙ ውዝግብ አስነስቶ ነበር። ካድሬው አድሃሪያን ያለፈው ሥርዓት ይናፍቃቸዋል በማለት ያዙኝ ልቀቁኝ ሲል ምስኪን የጽዳት ሠራተኛ ብድግ አሉና ምን የመሰለ ነጭ ጤፍ በ12 ብር ስንገዛ ቅቤው፣ ማሩ፣ በጉ፣ ዶሮው፣ እንቁላሉ በቀላል ወጪ ስንገዛ የነበር ምነዋ የማንናፍቅ ልጄ ብለውት እርፍ አሉ። የመላው ኢትዮጵያ ገበሬዎች ማኅበር አባል በሶቪየት ኅብረትና በአሜሪካን እየተዘዋወሩ ጉብኝት ሲያደርጉ የራሽያ ሕዝብ የዳቦ፣ የስኳርና የመሳሰሉትን የፍጆታ ዕቃዎች ለመግዛት ያለውን ወረፋ፣ ሰልፍና ችግር ተመልክተው እንደገና ወደ አሜሪካን ሄደው ሲጎበኙ ማንኛውም ገዢ ያለምንም ችግር፣ ያለ ሰልፍና ያለ ወረፋ፣ እንዳውም ሻጮች በክብር ተንከባክበው ገዢዎችን ሲያስተናግዱ ተመልክተው በመገረም ለመሆኑ ይህንን ሥርዓት ነው ሰው በላው የአሜሪካን ኢምፔሪያሊዝም እያልን የምንሰድበው? ይህስ እኔንም ዘር ማንዘሬን በበላው አሉ ይባላል። ካድሬው አብዮት መራራ ናት፣ ትግላችን ጠመዝማዛ፣ ግባችን ሩቅ ነው። ራሽያ አብዮት ስታካሂድ የጫማ ሶል እስከ መብላት ደርሰው ነበር ሲል አንድ አዛውንት ብድግ ብለው አይ ልጄ፣ ችግሩ እኮ በእኛ አገር የጫማው ሶል ዋጋም ከጤፉ ዋጋ በላይ መሆኑ ነው አሉት ይባላል። የደርግ ኢሰፓ እንባባሾችና ተጠቃሚዎች ታጋዮች አንድን ከተማ ነፃ እያወጡ ወደፊት በገፉ ቁጥር ለጊዜው የሚከሰተውን የኢኮኖሚ ችግር በማስመልከት ሕዝቡን ለመቀስቀስ እንዲህ ይሉ ነበር። ደርግ ዓለም የቀረ ሲሳዩን ጠቅልሎ ወንበዴ ደረሰ ችግር አስከትሎ ተብሎ ነበር። ሕዝቡ ለ17 ዓመታት በሶሻሊዝም ስም ቁም ስቅሉን በማየቱ የተነሳ በሶሻሊዝም ላይ ያለውን ጥላቻ በተለያየ መንገድ ይገልጽ ነበር። በተጨማሪም ሶሻሊዝም በአዋጅ የግል ቤቶችንና ፋብሪካዎችን በመውረሱ የተነሳ እንዲህ ተብሏል። ሶሻሊዝምና ሕፃን ልጅ በሰው ገንዘብ ያለቅሳሉ ተብሎ ነበር። አንድ ወጣት ዓሣ አጥምዶ ይዞ መጣና ለእናቱ ወስዶ እማዬ ይህንን ዓሣ ጥበሺው ቢላቸው ዘይት የለም አሉት። ወጥ ስሪው አላቸው። ጨው የለም አሉት። እንግዳው ጥሬውን እንበላዋለን አላቸው። በርበሬም ሚጥሚጣም የለም አሉት። ታዲያ ምን ይደረግ ቢላቸው ወደ ነበረበት ሐይቅ ውሰድና ጣለው ሲሉ የሰማው ዓሣ በደስታ በመንግሥቱ ጊዜ ሁሉም ነገር መጥፋቱ ለእሱ እንደበጀው በመግለጽ ቪቫ መንግሥቱ፣ ቪቫ መንግሥቱ በማለት ሕይወቱን በማትረፉ ምስጋናውን ገልጿል ይባላል። የደርግ ኢሰፓ ሥርዓት ያስመረረው ሕዝብ ዘመነ መንግሥቱን እንዲያሳጥርለት የዘወትር ምኞቱና ጸሎቱ ነበር። ነገር ግን ከዓመት ዓመት እየከፋ መምጣቱ፣ ከተገመተው ውጭ ለረጅም ዓመታት መቆየቱ፣ ጸሎታቸው ቅጽበታዊ መልስ አለማግኘቱን አስመልክተው በመመረር የጌታን መኖር እስከ መጠራጠር ደርሰው እንደነበር እንዲህ በማለት ገልጸዋል። ቀና ብዬ ባየው ሰማዩ ቀለለኝ፣ እርሱንም ሰፈራ ወሰዱት መሰለኝ ብለዋል። እርሱንም ያሉት እግዚአብሔርን ነበር። የኢሰፓ አባላት ቤተ ክርስቲያን መሳም፣ ክርስትና ማስነሳት፣ ጠበልና ዝክር የመሳሰሉትን እንዳይጠቀሙ በሕጋቸው የተከለከለና የሚያስቀጣም ነበር። እምነቱ ያስገደደው አንድ የፓርቲ አባል የተደበቀ ቤተ ክርስቲያን በመሄድ ሲሳለም አንድ ቀን ጠዋት የሚያየኝ የለም በማለት ቤተ ክርስቲያን በር ላይ ጎንበስ ብሎ አምላኩን እያመሰገነ እያለ ሲሳለም ሲከታተለው የነበረ አንድ ካድሬ ከኋላው ደርሶ አንተ የኢሰፓ አባል ሆነህ እዚህ ምን ትሠራለህ? ቤተ ክርስቲያን ትሳለማለህ? በማለት ያስደነግጠው፣ ኧረ አይደለም ጫማዬን እያሰርኩ ነው ብሎ መለሰለት ይባላል። በማርክሲዝም ሌኒኒዝም ርዕዮተ ዓለም የሙያ ተሐድሶ የተደረገላቸው የአንድ ገበሬ ማኅበር አባል ቄስ አርብና ረቡዕ መብላት ኃጢአት እንዳልሆነ ከመሰበካቸውም በላይ ጓድ እንዲባሉ ትዕዛዝ ሰጡ። ማኅበሩ ፍርስርሱ ሲወጣም ቄሱም ጓድ ሆኑ፣ ቅስናው ፈረሰ፣ ረቡዕም ተበላ፣ እሁድም ታረሰ፣ ትዝብቱ ቀረ እንጂ አምራችስ ፈረሰ ተብሎ ተገጠመላቸው። በዋግ አውራጃ በሰቆጣ ከተማ አንዲት አስተዋይ አዛውንት ብዙ ነገር ከተመለከቱና ካመዛዘኑ በኋላ መጪውን ዘመን የሰላምና የደስታ እንዲሆን ፈጣሪያቸውን በዚህ መልኩ ተማጥነዋል። እባክህ አምላኬ አብጀው ቀኑን፣ ያለፈስ አለፈ የሚመጣውን ብለው ነበር። በሕዝቡ ዘንድ የእግዚአብሔርን መኖር አእምሮ ላይ ለመፋቅ ኢሰፓ ከወሰዳቸው እርምጃዎች መካከል አንዳንድ አባባሎች እንዲሻሻሉ በቃል የታዘዙ መመሪያዎች ነበሩ። እንኳን ለአዲሱ ዓመት አደረሳችሁ የሚለውን እንኳን ለአዲሱ ዓመት ደረሳችሁ እንዲባል በውስጥ ትዕዛዝ ተላልፎ ነበር። መምህር ተማሪዎቹን እንደምናደራችሁ ተማሪዎች በሚልበት ወቅት ተማሪዎች እንደ እምነታቸው እግዚአብሔር ይመስገን እንደምናደሩ መምህር ይባል የነበረውን መልሱ እንደምናደሩ መምህር ብቻ እንዲሆን እግዚአብሔር የሚለው እንዳይነሳ የተገለጸበት ወቅትም ነበር። በደርግ ዘመን የተነገሩት ቀልዶች በርካታ ናቸው። እነሆ ከብዙ በጥቂቱ እንዲህ አቀረብናቸው። ወደፊት ሌሎቹን ሰብሰብ አድርገን እናንተም የላካችሁትን ጠርቀምቀም አድርገን ማቅረባችን እንቀጥላለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። የሚሰማችሁን ስሜት ጻፉልን፣ አድርሱን። ከልብ እናመሰግናለን። በቀጣይ አምሮብን ተውበን ስንመጣ አዳዲስ ታሪኮችን ይዘን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።